ከክረምቱ ዝናብ ጋር ተያይዞ ሊከሰት የሚችለውን የጎርፍ አደጋ ለመከላከል በፈላና ወንዝ ላይ የጎርፍ መከላከያ ስራ በመስራት ላይ እንደሚገኝ የቃሉ ወረዳ ግብርና ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የቅድመ ማስጠንቀቂያ ምላሽ የስራ ሂደት አስተባባሪ አቶ መስፍን ረዳ እንደተናገሩት፣ የፈላና ወንዝ ከአልቡኮ ወረዳ ተነስቶ በ032 ወራባና በ015 ቱሉ ባቦኛ ቀበሌ መሀል ለመሀል የሚያልፍና በክረምት ወራት በአራት ቀበሌዎች በሚኖሩ ከ12,000 በላይ የህብረተሰብ ክፍሎች ላይ ግምቱ ከፍተኛ የሆነ ጉዳት የሚያደርስ ትልቅ ወንዝ መሆኑን ገልጸው፣ ወንዙ የሚያደርሰውን ጉዳት ለመከላከል ከክልል በተገኘ የ1.7 ሚሊዮን ብር የበጀት ድጋፍ የጎርፍ መከላከያ ስራዎችን በማከናወን ላይ መሆናቸውን ተናግረዋል።
የክልሉ አደጋ መከላከልና ምግብ ዋስትና ቢሮ ወደ 1.7 ሚሊዮን ብር ነው ይሄ በጀት የተመደበው። በዚህ በጀት እንደምታዩት በህዝቡ ጉልበት ሊቆፈርና ሊጠረግ ስለማይችል የማሽን ክራይ ወይም የዶዘር ክራይ ተከራይቷል። በፋይናንስ ህግ መሰረት ጋቢዮን ተገዝቷል። ይሄው የጋቢዮን ስራም እየተሰራ ነው። እንደገና ህብረተሰቡ ደግሞ የድንጋይ አስተዋጽኦ እየተደረገ ነው። ስለዚህ በዚህ መሰረት ባጀቱን በአግባቡ ስራ ላይ እየዋለ ነው። ይሄንን በተለይ ጋቢዮን ስራውና ይሄ ጠረጋ ስራው በአግባቡ ከተጠናቀቀ ያለውን አደጋ እንቀንሳለን ብለን ነው እየሰራን ያለ ነው ማለት ነው።
የቃሉ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ጌታሁን ካሳ በበኩላቸው፣ የፈላና ወንዝ በክረምቱ ወራት በሚሞላበት ወቅት በአራት ቀበሌዎች የሚገኝ ከ400,000 ሄክታር በላይ የመስኖ መሬትን በውሃ በማጥለቅለቅና የውሃ ቦዮችን በደለል በመዝጋት የአርሶ አደሩን ሕይወት እጅግ አስቸጋሪና ፈታኝ አድርጎት መቆየቱን ገልጸዋል።
ይሄ ወንዝ በሚሞላበት ሰዓት ያው ሞልቶ በመፍሰሱ እነዚህን የመስኖ መሬቶችም ጭምር የሚያጠፋበት ሁኔታ ነው ያለው እና አርሶ አደሩ በተለይም በክረምት ወራት የሚያዘጋጃቸው እንደ ሽንኩርት አይነት፣ ቲማቲም እና ሌሎችም የጓሮ አትክልቶችና በአብዛኛ ደግሞ ያው ጨፋ አካባቢ የሚታወቀው በሸንኮራ አምራችነቱ ነው። ያንንም ሌሎቹንም ልማቶች አብሮ የሚያጠፋበት፣ የመስኖ ካላኖችንም ጭምር በደለልና በሌላ ነገሮች ጭምር የሚደፍንበት ሁኔታ ከመኖሩ ጋር ተያይዞ የአርሶ አደሩን ሕይወት አስቸጋሪ አድርጎ የቆየበት ሁኔታ ነው ያለው። በክረምትም የሚዘሩ ሰብሎችን፣ የአገዳ ሰብሎችም የሆኑ ሌሎች የብዕር ሰብሎችንም ጭምር በማጥፋት ከፍተኛ የሆነ ኢኮኖሚካሊ አርሶ አደሩን ጉዳት የሚያደርስ ወንዝ ነው።
ችግሩን ለመከላከል በወንዙ ዳርና ዳር የጎርፍ መከላከያ ስራ በማከናወን ዋና ዋና የሚባሉ ቦታዎች ላይ በማሽን የታገዘና በጋቢዮን የማሰር ስራ በማከናወን ወንዙ ተፈጥሯዊ ፍሰቱን ይዞ እንዲጓዝ በማድረግ የሚደርሰውን የጉዳት መጠን ለመቀነስ እየተሰራ መሆኑን ኃላፊው አክለው ገልጸዋል። አንዳንድ ያነጋገርናቸው የአካባቢ ነዋሪዎች እንደተናገሩት፣ በክረምት ወራት ወንዙ ሲሞላ በሰው፣ በእንስሳትና በንብረት ላይ ከፍተኛ ጉዳት በማስከተል ለችግሩ ሲያጋልጣቸው መቆየቱን ገልጸው፣ በአሁኑ ሰዓት መንግስት ችግራቸውን አይቶ የጎርፍ መከላከያ ስራ በማከናወኑ ሕይወታቸውን እንደታደገላቸው ተናግረዋል።
የወረዳው መንግስትና የክልላችን መንግስት ቀበሌው ባደረገው ትብብር የህብረተሰቡን እይታ በማየት ይህን ቅድም የጠቀስኩትን ሄክታር መሬት ቢያንስ በአመት 14 ሚሊዮን ገንዘብ ሊያስገኝ የሚችል የመስኖ መሬት ይህንን ገንዘብ እንድናገኝ የወረዳው መንግስትና የክልላችን መንግስት የታደገንና ማህበረሰቡ እጅግ በደስታ የተዋጠ መሆኑንና የስራውን ጥራት በወረዳ ኮሚቴ ተቋቁሞ፣ በቀበሌ ኮሚቴ ተቋቁሞ እንደ አሁን በፊቱ በዘፈቀደ ሳይሆን በቀን በቀን እየተገመገመ በመሰራቱ ማህበረሰባችን በደስታ የተዋጠ መሆኑን ለመግለጽ ነው።